ሰላም ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ ጓደኞቼ፣ ቤተሰቦቼ? ዛሬ እንግዲህ ይዤላችሁ የምቀርበው እንዴት በቀላሉ ማለት ነው ሊጥ ማቡካት እንችላለን። ያ ማለት እጃችንን ሳንጠቀም በማሽን ወይም ደግሞ በማማሰያ እንዴት ሊጥ ማቡካት እንችላለን በሚለው ላሳያችሁ ነው። እንግዲህ ዛሬ በቪዲዮ ብቅ ያልኩት። መጀመሪያ የእርሾአችንን ውሃ እንደፋለን። ከደፋን በኋላ ሙቅ ውሃ ነው የምጠቀመው፣ ብዙ ጊዜ ሙቅ ውሃ እናደርጋለን ማለት ነው። መጀመሪያ ከስር ማለት ነው ከእርሾአችን ጋር። ከዛ በኋላ ያው እንደምናውቀው ብዙዎቻችን በእጅ ማብካት ላንወድ እንችላለን። እኔ ለምሳሌ ማለት ነው በእጄ ብዙ የማብካት ፍላጎት የለኝም እና ይህንን ሞክሬው እንደዚህ አይነት አቦካክ ማለት ነው በጣም ሁል ጊዜ አለምንም ችግር ነው እንጀራ የሚወጣልኝ። እንጀራዬንም አሳያችኋለሁ ማለት ነው። በጣም ቆንጆ እንጀራ ነው የሚወጣልኝ። እንግዲህ ዱቄቴን አምሸዋለሁ። ማመስ ግን ግድ ላይሆን ይችላል ማለት ነው። Specially ወንዶቻችን እንዲህ መጋገር የምትፈልጉ፣ አንዳንድ ጊዜ ሩቅም ቦታ የምኖሩ ልትኖሩ ትችላላችሁ። እንጀራ መግዛት የማትችሉበት ቦታ ማለት ነው። Maybe ለሙከራ ያህል መጀመሪያ ላታምሱትም ትችላላችሁ እና እንዲሁ ዱቄታችሁ መጀመሪያ ይሄ የስንዴ ዱቄት ማለት ነው። ይሄ የስንዴ ዱቄት ነው። 1 ኪሎ አምሼ የከተትኩበት ማለት ነው። ያው ለጤና ያክል እናንተ ግን ስንዴያችሁንና ማሽላ ብቻ ለመጀመሪያ መሞከሪያ መጠቀም ትችላላችሁ። አሁን ማሽላ እያደረግኩ ነው። ሁለት ጭልፋ ማሽላ አደረግኩበት ማለት ነው። ያው ይሄ እኔ ያው ለጤናማ እንጀራ ለመጋገር ነው። ከስንዴው ትንሽ ስንዴው ብቻ ያው ጥሩም ስላልሆነ ማለት ነው። ያው ስንዴው ደግሞ የሚታመሰው እንደሚታወቀው ሆድ እንዳይነፋ ነው። ግን ለመጀመሪያ ያክል specially ወንዶቻችን ለመሞከር የምትፈልጉ ካላችሁ መጀመሪያ ስንዴውንና ማሽላውን እንደዚህ አስገቡና ማንትን ማለት ነው፣ ማማሰል ማለት ነው። እኔ በእጄ ተጠቅሜ አላቅም። እንደዚህ ነው ሁል ጊዜ የማደርገው ማለት ነው። እና የምጋግረው እንጀራ ግን በጣም ቆንጆ ነው። በጣም ቆንጆ እንጀራ ነው። እንደው ያው ሴቶቻችንም በእጃችሁ ማብካት የማትፈልጉ እንደዚህ ማብካት ትችላላችሁ ማለት ነው። እና ዛሬ ለማንኛውም ለእናንተ ለማሳየት ስለሆነ ገብሱን፣ በቆሎውን፣ ሩዙን ልተወውና የማሽላውን ልጨምርበት ማለት ነው። ትንሽ ጠቆር እንዲልልኝ ማለት ነው እንጀራዬ። ማሽላም ደግሞ ያው ታውቃላችሁ አይዘን ነው፣ ጤናማ ነው ማለት ነው። እና እንደዚህ ነው ማቦካው። በቃ ይሄ ነው የኔ የሊጥ አቦካክ system ማለት ነው። ለመብላላት ከሆነ እራሱ በራሱ ይብላላል። ግዴታ ግን እጄን አስገብቼ አላሽም። ለምን እጄንም አስገብቼ አሽቼ እንደዚህም አሽቼ ስላየሁት ማለት ነው እንጀራውን ማለት ነው። ተመሳሳይ የተሻለ ነው የሚባል እንጀራ አልጋገርኩም በእጄ ማሽቼው ማለት ነው። እና እንደዚህ ነው የማሸው ማለት ነው። ግን መጀመሪያ ከስር ሁል ጊዜ ውሃውን ማድረግ አለብን። ውሃውን ስናረገው እንደዚህ እንትን ለማለት ለመቀየጥ በጣም ይቀናናል ማለት ነው። Specially ወንዶች፣ ሴቶችም ልትኖሩ ትችላላችሁ እንዳልኳችሁ እንደኔ በእጃችሁ ማብካት የማትወዱ ካላችሁ ማለት ነው። እንደዚህ እሽት ታደርጉታላችሁ። ላላም ስለሚል ለማሸትም ይመቻል። አያችሁታል። እንግዲህ ከዚህ በላይ ምንም መሆን አይችልም ሊጡ ማለት ነው። ካያችሁት በደንብ ተብላልቷል። ሲብላላ ደግሞ ራሱ በራሱ ያው አየር እንዲወጣና እንዲገባ ነው የሚፈለገው እንትን ውስጥ ማለት ነው፣ ቡኮ ውስጥ ለመቡካት ማለት ነው። እና እርሾ በዛ ማድረግ specially አሁን Europe የምትኖሩ፣ Europe ሀገር ብዙ ጊዜ እንትን ስለሆነ ቅዝቃዜ ስላለ በዛ ያለ እርሾ መጠቀም፣ summer እንኳን ሲሆን it's okay ትንሽም እርሾ ብንጠቀም ማለት ነው። እንግዲህ ካያችሁት ይህን ይመስላል ቡኮዬ ማለት ነው። አሁን ይሄንን ወደ ማታ አካባቢ ምን አደርጋለሁ? ሙቅ ውሃ፣ በደንብ ሙቅ ውሃ፣ የፈላ ውሃ አድርጋችሁ ማቅጠን ትችላላችሁ ማለት ነው። ቀለል ለማድረግ ማለት ነው። ታቀጥኑትና በሙቅ ውሃ፣ እኔ እንኳን አንዳንዴም አብሲት እጥላለሁ፣ ግን ይሄንን ያው simple ስራ ለማሳየት ለእናንተ ስለሆነ አሁን ለእናንተ ብቻ የሚመቸውን እንትን እላችኋለሁ ማለት ነው፣ አሳያችኋለሁ እና ማለት ነው። ሁል ጊዜ ከሊጥ ጋር በእጃችን ሳንጨመላለቅ ቆንጆ እንጀራ መጋገር እንችላለን ማለት ነው። ግዴታ በእጃችን ማሸት አለብን። እንደው ይሄ እንኳን አላስደስት ቢላችሁ፣ ይሄ እንኳን አቦካክ ያ ማለት እንደው በደንብ ቢቦካ ብላችሁ ካመናችሁ ምን ማድረግ ትችላላችሁ? በእንትን ይሄንን ራሱ ይሄን ሊጥ በማሽን ማቡካት ትችላላችሁ። ግን አሁን በዚህኛው ማሽን ማለት ነው። እኔ ግን ይሄን ማሽን የምጠቀመው ልጋግር ስል ማለት ነው፣ ሳቀጥን ነው ማለት ነው። እሱንም ሳረግ አሳያችኋለሁ በኋላ። አብረን እንግዲህ ይሄን እንጀራ እንጋግራለን። እናንተም ተለማማጆች እንድትጋግሩና በቀላሉ መንገድ especially ጋግራችሁ መብላት የሚሰለቻችሁ እንዲሁም ጤናማ የሆነ እህልም ለመጠቀም የምትፈልጉ እንትን ማለት ትችላላችሁ ማለት ነው። እንደዚህ እየጋገራችሁ መብላት ትችላላችሁ። ግዴታ ያው ሊጥ ሲባል ብዙ ጊዜ ያው በእጅ ገብተን ማሸት ምናምን ነው ማለት ነው። እና ያው በእጅ ገብቶ ሳይታሽም እንደዚህ አይነት ቆንጆ ሊጥ አቦካክ አለ ብዬ ይሄንን ላስተምራችሁና ላሳያችሁ እወዳለሁኝ። እና አይከብዳችሁም፣ በጣም ቀላል ነው። እንዳሳየኋችሁ ውሃ ከስር እንትኑን ትደፉትና እርሾውን ትደፉትና የእርሾውን ውሃ ትደፉትና እርሾ ላይ ሙቅ ውሃ ነው የምጠቀመው። ሙቅ ውሃ አደረግኩኝ፣ እንትኑን አመስኩት ማለት ነው። ዱቄቱን አመስኩት። እናንተ ግን ሳታምሱ መጠቀም ትችላላችሁ። ዱቄቱን አመስኩት። እንትኑን ነው ሙቁን ነው የተጠቀምኩት፣ ዱቄቱን ራሱ ማለት ነው። የሆነ ሙቅ ነገር ይወዳል። ያው ቀዝቃዛ አካባቢም ስለምንኖር እንጀራ ይዶነ ብቻ የውጭ እንጀራ እኔ ከብዙ ሙከራ በቀዝቃዛ ውሃ በምንም ተጠቅሜያለሁ። ሙቅ ነገር ይወዳል እና ምንድን ነው ያደረግኩት? አስገባሁኝ። ካስገባሁ በኋላ ማሽላውን አድርጌ፣ ማሽላውም እንዳልኳችሁ ሙቅ ነገር ይወዳል። ጤፍም እጠቀም ነበር። ለጊዜው ጤፍ አልቆብኝ ነው። እና ያው አሁን ግን እንዳልኳችሁ ለማሳየት ያህል በቃ simple ቀላል። አሁን እንግዲህ ምን ያህል ሰዓት 10 ደቂቃም አልፈጀብኝም፣ 5ም አልፈጀብኝም። አያችሁ አይደል? ሙቅ ውሃ ከስር አደረግኩኝ። ዱቄት ምንድነው የስንዴ ዱቄት አደረግኩኝ፣ ማሽላ አደረግኩኝ፣ አቦካሁት። በቃ በማማሰያ፣ በዚህ ማማሰያ ማለት ነው። የተለያየ ማማሰያ ሊኖር ይችላል። እቺ ማማሰያ ድፎ ዳቦም everything እኔ ስጋግር በእጅ አላቦካም፣ ግን ቆንጆ ነው የምጋግረው፣ ቆንጆ ነው እንጀራዬም ቆንጆ ነው የሚወጣልኝ ማለት ነው። ያው በኋላ ወይ በክፍል 2 ማሳያችሁ ይሆናል። እንጀራውንም አብኩታ እንትን ብላችሁ ታስቀምጡታላችሁና ሲንተከተክ ራሱ ይታወቃችኋል ማለት ነው። ማለት ለመብላላት already ታሽቷል እና ይቆይ እንደዚህ አድርጌ አስቀምጠዋለሁ። ይሄ እንዳልኳችሁ ይሄ ሲበስ እንትን ሲል በደንብ እንትን ካለ በኋላ ምን አደርጋለሁ? በሙቅ ውሃ አድርጌ ሙቅ ውሃ አረግበትና ከዛ በኋላ ሙቅ ውሃ ካረኩ በኋላ ያው እንደፈለጋችሁ ናችሁ። እንደ ኢትዮጵያ ማብሲት መጣል ይቻላል፣ ግን ለወንዶች specially ስለሚከብድ ምንድነው ከፍተዋለሁ። ሙቅ ውሃ አደርግና በሙቅ ውሃ ሙቅ ባለ ውሃ በደንብ በሞቀ ውሃ አቀጥነዋለሁ። ከዛ በኋላ ትክትክ ሲልልኝ እጋግረዋለሁ ማለት ነው። እና ዛሬ anyway አብሲቱንም ትቼ ለእናንተ ለማሳየት ስለሆነ like ለአሁን በዚህ ቪዲዮ የማብካቱን process እንዝጋውና በቃ simple አቦካክ በሚለው መጋገሩን ደግሞ በክፍል 2 አቅጥነን እንጋግረዋለን ማለት ነው። እና ያ ግድ አይደለም በእጅ ገብቶ ማብካት የሚለውን በተግባር አሳያችኋለሁ ማለት ነው። ሰላም ሁኑልኝ። አመሰግናለሁ። እንዲሁም ደግሞ የቀጣይ ደግሞ አቦካክ ማሳያችሁ የተለያዩ እህል ገብቶበት ጤናማ የሆነ እንጀራ መጋገር ማለት ነው። ይሄ like እንዳልኳችሁ ለጀማሪዎች በዚህ ብትለማመዱ መክራችኋለሁ። Simple ስለሆነ ማለት ነው። የቀጣዩ ደግሞ የማሽላ እህል ተጠቅሜ፣ ማሽላ already ጨምሬያለሁ፣ ይቅርታ። የገብስ እህል ተጠቅሜ፣ በቆሎ እህል ተጠቅሜ፣ እንዲሁም በአጃ ራሱ በ Haferflocken ይባላል እዚህ የምኖርበት ሀገር፣ በሱ ተጠቅሜ ምን አይነት ቡኮ አብክተን ቆንጆ እንጀራዎች እንደምንጋግር በሚቀጥለውም አሳያችኋለሁ። እንግዲህ ለጤናማ የሆነ እንጀራ ለመጋገር ማለት ነው። ያው ስንዴ ሁል ጊዜ ታውቃላችሁ ቆንጆ አይደለም ለጤናም፣ ግን ለጊዜው ግን እንዳልኳችሁ ለመጀመሪያ ለጀማሪዎች ይሄን አሳያችኋለሁ። በቀጣይ እንመለሳለን።